በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት፣ ብዙ ጸጋ፣ ብዙ በጎነት ያሳያችሁ የሰጣችሁ የዓመተ ሰላም የዓመተ ምሕረት ልጆች በደሙ በቀደሰው ዘመን የተወለዳችሁ አዲስ ልደት በውሃ መታጠብ በእምነት ከእግዚአብሔር ከአብ ከወልድ የተወለዳችሁ ቤተሰቦች ሆናችሁ ወራሾች ሆናችሁ አባት እግዚአብሔር የሆናችሁ ልጆች ሆናችሁ ሁላችሁ እንደቆያችሁ ሁሉን የሚችል አምላክና መድኃኒት ስሙ ለዘላለም የተመሰገነ የተወደደ ይሁን። እግዚአብሔር ልጆች ወደ ትምህርታችን ከመግባታችን በፊት ወደ ቅድስት ሀገር ኢየሩሳሌም በቀራንዮ ኢየሩሳሌም ጉዞ አዘጋጅተናል። ሐምሌ ገብርኤል አብረን እንድንጓዝ በታላቅ አክብሮት እጠይቃለሁ፣ ጋብዛለሁ። ጥሩ ጉዞ ነው የሚሆነው። በየዓመቱ አልተቋረጠም። የአጋፔ ቤተሰቦች አላቋረጥንም። እኛንም ልጆቻችንን ቤተሰቦቻችንን አንድ ላይ ሆነን የምንጓዝበት የእረፍት ጉዞ ነው። ጥሩ አየር ነው ያለው። ግርግር የሌለበት ጉዞ ነው። ይህን ብታስቡበት እናንተም ቤተሰቦቻችሁን ብትልኩ ቤተሰቦቻችሁ ቤተክርስቲያን ደርሰው መመለስ ከቻሉ ምንም ችግር አይኖርም። ያን ያህል የሰው ድጋፍ የሚፈልግም መንገድ አይደለም ያለው። ይህን እንድታስቡ 911 413 80 ስልክ ላይ አሳውቁኝ። ቫይበር፣ ቴሌግራም፣ ዋትሳፕ፣ ቦቲም ላይ ይገኛለሁ። እግዚአብሔር ባርካችሁ። ዛሬ የምንማረው የድምፅን ለይቶ ስለማወቅ፣ ድምፁ ከሰማይ ነው ከምድር ነው ከየት ነው የሚለውን ለይቶ ስለማወቅ ነው የምናጥነው። መነሻ የምናደርገው በሐዋርያት ሥራ ምዕራፍ 12 ላይ ከቁጥር 7 ጀምሮ እስከ ቁጥር 14 ድረስ ያለውን ታሪክ መነሻ እናደርጋለን። እንግዲህ ይሄ ታሪክ ጌታ ኢየሱስ ክርስቶስ ከተነሳና ካረገ በኋላ ሐዋርያት ወደ አገልግሎታቸው በገቡ ጊዜ የሐዋርያትን ተጋድሎ የሚተርከው መጽሐፍ ነው። የሐዋርያት ሥራ ማለት የሐዋርያትን ተጋድሎ የሚናገር ማለት ነው። ከሐዋርያቱ መካከል ቅዱስ ጴጥሮስ እጅግ በጣም ጠንካራ ብርቱ አገልጋይ ሆኖ ተነስቶ ነበረ። በስብከቱም በአንዴ 3000 ሰዎችን የሚያሳምን ይችል ነበር እና በጣም የተዋጣለት ሰባኪ ሆኖ ተገልጦ ነበር። በዚህ ምክንያት የጴጥሮስን ግርማ እና ሞገሱም ሊቋቋሙት አልቻሉም። አይሁድ በየጊዜው ክስ ወደ ሄሮድስ ቤተ መንግስት ወደ ጲላጦስ ይመጣል። ጉዳዩን ወደ ሄሮድስ ሲወስዱት ሄሮድስ ደግሞ አይሁድን ደስ ለማሰኘት ስለሚፈልግ ጴጥሮስን እንዳሰረው ይናገራል። እንግዲህ ጴጥሮስ በታሰረ ጊዜ በቤተ ክርስቲያን ታላቅ ጸሎት መደረጉንም ጭምር ይኸው ምዕራፍ ታነቡታላችሁ ይነግረናል። በማርቆስ እናት በማርያም ቤት የተሰበሰቡ ክርስቲያኖች ለጴጥሮስ ሰንሰለት መፈታት ይጸልያሉ። ጴጥሮስ ደግሞ ክርስቶስን እንዳይሰብክ እንዲታሰር፣ ታስሮ እንዲቀር፣ እስር ቤት ዕድሜ ተፈርዶበት እንዲቀር የሚፈልጉ አሳስረውታል። እግዚአብሔር ግን ስራው አልታሰረም፣ ፈቃዱ አልታሰረም፣ ስልጣኑ አልታሰረም። በጴጥሮስ ላይ ያለው ሀሳብ፣ ለቤተክርስቲያን ያለው እቅድ አልታሰረም። ስለዚህ መልአክ ልኮ ጴጥሮስን እንደፈታው በተአምራት ከእስር ቤት መውጣቱን ያስነብበናል። ከወጣ በኋላ መልአኩ ባሳየው መንገድ ወጥቶ ወደ ከተማ ከዛም ደግሞ ወደ ማርቆስ እናት ቤት በሌሊት እንደመጣ ይነግረናል። እና በር ላይ ቆሞ ሲያንኳኳ የሆነውን ነገር ላንብብላችሁ እግዚአብሔር ልጆች። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ። የሐዋርያት ሥራ ምዕራፍ 12 ቁጥር 12። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እንግዲህ እንደሰማችሁት ተከማችተው ወደሱ ወደሚጸልዩት በጎቹ እረኛ ነውና ወደ በጎቹ ነው የሄደው። እነዚህ በጎች ስለ ጴጥሮስ መታሰር በታላቅ ጸሎት ሆነው ይተጉ ነበር። በዚህ ላይ የምናየው ምንም አይነት ችግሮች በጸሎት እንደሚፈቱ ነው።
ብዙ ውስብስብ ነገሮች በጸሎት ይፈታሉ፣ ይስተካከላሉ። ብዙ ሰንሰለት በጸሎት ይፈታል። ብዙ ልማድ፣ ብዙ መጥፎ ልምምዶች ልምምድ የሆኑብን፣ የህይወት አንድ አካል የሆኑብን በሽታ የሆኑ ችግሮች፣ ኃጢአቶች ጸሎታችንን በእግዚአብሔር ፊት በእምነት ካቀረብን እንደሚፈቱ አስረግጬ እናገራለሁ። የስምዖን ጴጥሮስ ሰንሰለት የተፈታው በተአምራት በአማኞቹ ጸሎት በእግዚአብሔር ቸርነት መሆኑን ማሰብ ያስፈልጋል። ዛሬ ግን እንድናጠና የፈለግነው ሮዴ ያደረገችውን እንድናደርግ ነው። ሮዴ የተባለችው ሰራተኛ በሩ ሲንኳኳ ሮጣ መጣች ልትከፍት። ማን ነው ስትል ስምዖን ጴጥሮስ እኔ ነኝ ክፈችልኝ አላት። ስምዖን ጴጥሮስ መሆኑን ያወቀችው በድምፁ ነው። ሮዴ የስምዖን ጴጥሮስን ስብከት ከልቧ እንደሰማች ያሳያል። ሮዴ አስተማሪዋን እረኛዋን ለይታ አውቃለች። የእግዚአብሔርን ቃል ሲናገሩን ሁሉም የሚናገሩ ሰዎች ትክክል አይናገሩም። ዛሬ እድሜ ለዩቲዩብ ሁሉንም ሰው የመስማት እድል ሰጥቶናል። ቤታችን ተቀምጠን እነሱ ጋር ሳንሄድ እና ማን እውነተኛ ትምህርት እንደሚያስተምረን ማንም ደግሞ እንደሚያሳስተን እናውቃለን። በተማርነው ወንጌል ትምህርትን እንመዝናለን። የስምዖን ጴጥሮስን ድምፅ እናውቃለን። ዛሬ የራሳችንን አባቶች የራሳችንን መምህራን ድምፅ እናውቃለን። አንዳንድ መምህራን አሳቾች ናቸው፣ ያሳስታሉ። እምነትን፣ መንፈሳዊ ልብን፣ ቅንነትን ያበላሻሉ። ወደ ቅድስና አይምሯቸውም። ይሁዳ በመልእክቱ እንደጻፈው ዝናብ የሌለባቸው ደመናዎች ናቸው። ደመና ናቸው፣ ግን ዝናብ የለባቸውም። መንፈስ ቅዱስ የማይሰራባቸውን አገልጋዮች ድምፃቸውን ሰምቶ መለየት ያስፈልጋል። ባህታዊ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ሌላም ሌላ መጋቢ ሊሆን ይችላል፣ የኔ ቢጤ አገልጋይ ሊሆን ይችላል። ሁሉም ቢሆን ምን እንደምንል በቃላችን፣ በንግግራችን፣ በድምፃችን መለየት፣ ያን ድምፅ ደግሞ መለየት የሚችል ጠንካራ ዝግጅት ያስፈልጋችኋል እግዚአብሔር ልጆች። ከዛ ውጪ የሚናገረን ከዓለም የምንሰማው ከተለያዩ ሚዲያዎች፣ ከተለያዩ በዙሪያችን ካሉ ሰዎች፣ ከስራ ቦታ ሰዎች፣ ከነጮች፣ ከጥቁሮች ወደ ጆሯችን የሚገባው ድምፅ በእርግጥም የሰማዩ ተወካይ ድምፅ ነው ወይስ ምድራዊ ድምፅ ነው? ምንድን ነው የሚለን? ምን እየተናገረን ነው የሚለው ለጌታን በደንብ ማወቅ አለብን። ጌታችን ኢየሱስ ክርስቶስ እያገለገለ እያለ ብዙ ድምፆች ወደሱ ይመጡ ነበር። ምስጋና ያመጡለት ነበረ። አድናቆት፣ ተማጽኖ፣ ልመና፣ ሐዘኔታም ጭምር ደግሞ ወደ ጌታ ይዘው ይመጡ ነበር። በተለይ ደግሞ ለጌታ በማዘን ውስጥ ሰይጣን የሚያስበውን ነገር ተሸክመው የመጡ የግል የራሱ የሆኑ ከሆኑት መካከል ስምዖን ጴጥሮስ አንዱ ነበር። ሞቱን አብዝቶ ከተቃወሙት ሐዋርያት አንዱ ስምዖን ጴጥሮስ ነው። የኢየሱስ ክርስቶስ ሞት ቁስል ከሕማማችን የምንድንበት ነው። መዳናችንን ሳያውቀው ይቃወም ነበር። አትሙት አትሙት ይል ነበር። አትሙት አትሙት የሰይጣን ተልእኮ ነው። ኢየሱስ ክርስቶስ ሲሞት ሰይጣን ይሞት ነበር፣ ራሱ ይቀጠቀጥ ነበር። ጌታ ማይሞት ከሆነ ደግሞ ሰይጣን ይተርፍ ነበር። ስለዚህ ሰይጣን በጴጥሮስ አፍ እንዳይሞት ሲናገረው ወግድ አንተ ሰይጣን የእግዚአብሔርን አታውቅም የሰውን እንጂ በማለት እንደገሰጸው ታያላችሁ። የገዛ ወዳጁን ማለት ነው ስምዖን ጴጥሮስን ሐሳቡን ሰይጣናዊ ሐሳብ መሆኑን ከመንገር ወደኋላ አልተመለሰም። ድምፁን በደንብ ነው የለየው። የሚናገረን ሁሉ ድምፅ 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 ነው ወይ? አያችሁ፣ የምናየው ህልም ሁሉ ትክክል ነው ወይ? በደንብ ማየት። ምን እያለን ነው? ምን እያለን ነው እንዴ? በዓለም ሐሰተኛ ነቢያት እኮ ሲነሱ መልአክ እየመሰለ እኮ ነው ያሳታቸው። እስልምና ሲመሰረት በሳውዲ አረቢያ ተራሮች ጅብሪል ነኝ ብሎ የመጣ መልአክ ነው። በናዝሬት ገሊላ የመጣው እውነተኛው ቅዱስ ገብርኤል የእግዚአብሔር ልጅ እንደሚወለድ ምስራት አድርሷል፣ ምስራች ተናግሯል። የደስታ አብሳሪ ብለን እኛም እናከብረዋለን። ሌላ ቦታ ደግሞ እኔ ጅብሪል ነኝ ብሎ አልተወለደም፣ አልወለደም፣ አልወረደም ብሎ ካስተማረ አንደኛው ትክክል አንደኛው አሳች ነው ማለት ነው።
ትክክሉ ከመጀመሪያው በተስፋው ምድር በገሊላ የተገለጠው ክርስቶስ መወለዱን የተናገረው መልአክ ነው። ሐሰተኛው ደግሞ በጅብሪል ስም በገብርኤል ስም ዓለምን ያሳተው ደግሞ የጥልቁ መንፈስ ነው። እንዴት እንደምንሰማ መጠንቀቅ ይኖርብናል። ምንድን ነው የምሰማው? ድምፁ የማን ነው? መልአክ ስለጠቀሰልኝ፣ አንድ ሴት ቀይ ስለሆነች፣ አንድ ወንድ ቀይ ስለሆነ፣ በህልማችን ስለመጣ የሚለንን ሁሉ ለማድረግ እንገደዳለን ማለት ነው። ከቅላቱ ነው መልአካዊ መሆኑን የምናየው። ምናልባት ከመልእክቱ ከሐሳቡ መጀመር አይገባንም እግዚአብሔር ልጆች። ምክንያቱም የሚያስት እኮ መልክ አይደለም ለኛ ሐሳብ ነው፣ መልእክቱ ነው። ምን ሊነግረን የመጣው ማለት ነው። እና አንዳንድ ጊዜ ድምፆችን ለይቶ በደንብ ማወቅ፣ ድምፅ ለመለየት ደግሞ በትክክልም የጌታችንን ድምፅ ሕያው ቃል ኢየሱስ ክርስቶስ በስጋ ተገልጦ ያስተማረውን ወንጌል በደንብ መማር አለባቸው። በወንጌል ስትመዝኑት የትኛው ውሸተኛ የትኛው እውነተኛ ድምፅ እንደሆነ መለየት አትቸገሩም። ሮዴ የስምዖን ጴጥሮስ ድምፅ የታወቃት በደንብ ከአፉ ወንጌልን ስለሰማች ነው። ባትሰማ ኖሮ ሌላ ነገር ሊመስላት ይችላል። ሌላው የሚናገረን ወዳጅ ብቻ አይደለም። የወዳጅን ድምፅን ብቻ በጥንቃቄ መስማት ያለብን የገዛ የውስጣችንንም ድምፅ ጭምር ትክክል ነው አይደለም ማለት ይገባናል። የውስጥ ድምፃችን እንደው እንደ ልባችን የሰይጣን መጠቀሚያ የሆነ አካል አለን እንዴ? ስንት ሐሰተኛ በግምት የተሞሉ እውነትነት የሌላቸው እምነትን የሚያደክሙ ፍርሃትን በምትኩ የሚተኩ መልእክቶች ከልባችን ነው የሚወጡት። ልብ ያለውን ሁሉ ሰማለሁ ማለት ትክክል አይደለም። አያችሁ፣ የልብን ድምፅን ማዳመጥ ያስፈልጋል። ይሄኛው ከላይ ነው ከታች ነው ማለት ያስፈልጋል። ለምሳሌ ሰባኪው በጣም ትልቅ ሰባኪ ቢነሳና ቢበልጠው ይሄ ሰው መጥፋት አለበት ብሎ ልቡ ከመከረው ልቤ ልክ ነው፣ ይሄ ሰው የቤተክርስቲያን ጠላት ነው ብሎ መነሳት የለበትም። ልቤ ለምንድን ነው ያለኝ? ቀንቼ ነው፣ ፊት ሰጥቼው ነው። ይህን ወንድም ለማጥፋት ማስበው ፊት ሰጥቼው ነው። ስለዚህ ልቤን ተውለዋለሁ፣ አልሰማውም ማለት ነበር የሚገባው። ልቤ የሚያስበውን ሁሉ መፈጸም ከሆነ ጥፋቴ መመለሻ የለውም። አንድ ሰው በዘመነ መሳፍንት እንደነበሩ ሐሰተኛ ሰዎች ልብ የፈጸመውን ሁሉ ያደረገ መኖር ልክ አይደለም። ልብ የወሰነውን ልብ ያሰበውን የእግዚአብሔር ፈቃድ ምን እንደሆነም ማስተዋል ያስፈልጋል። እና ድምፁ በደንብ መለየት፣ ይሄ ከልቤ ከውስጥ የሚወጣው ድምፅ ከሰማይ ነው ወይስ ከምድር ነው የሚለውም ለይቶ በደንብ ማስቀመጥ ያስፈልጋል። እግዚአብሔር እንዲያሳዝን የመጣ ሐሳብ ነው። ሕይወቴን ሊጎዳ የመጣ ሐሳብ ነው። ወንድሞቼን፣ ትዳሬን፣ ስራዬን ሊጎዳብኝ የመጣ ሐሳብ ነው ማለት አይገባል። አንዳንዴ ፍቺ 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 የሚለን ልባችን ውስጥ ሐሳብ ይመጣል። ፍታትና ሂድ፣ ንብረቱን በስም አዛውረው እንዳትካፈልህ፣ ተደብቀህ ዕቁብ ግባ፣ ንብረትን ሸሽግ ይለናል ልባችን። ግን ይህን ድምፅ ከእግዚአብሔር ነው ከሰው ነው ማለት ይገባል። ሮዴ ድምፅን በመለየት ነው የተመሰገነችው። ስምዖን ጴጥሮስ ነው የቆመው አለች። እንደውም እነሱ አልተቀበሏትም። መልአክ ይሆናል አሏት። መልአክ ይሆናል አሏት። መልአክ አልነበረም የተናገረው፣ ራሱ ታሳሪው ነው ተፈቶ የመጣው። ጸሎቱን የተመለሰው። አንዳንዴ አይታመንም። ጸሎት ሲፈጥንና ሲመለስ ትደነግጣላችሁ እኮ፣ ምንድን ነው ይሄ ነገር ትላላችሁ። አንዳንድ ጸሎት በጣም ፈጣን መልስ አለው። ስለዚህ ስምዖን ጴጥሮስ መሆኑን ሮዴ ለይታ ለማወቅ አልተቸገረም። ድምፅን ለይቶ ማወቅ በጣም ያስፈልጋል። የሚሰማን ከውስጣችን የሚሰማው እንዲህ በል፣ እንዲህ በይ፣ እንዲህ ወስን፣ እንዲህ አድርጊ የሚለንን ድምፅ ሁሉ እንደወረደ መስማት ፈጽሞ ልክ አይደለም። በእግዚአብሔር ቃል መመዘን ያስፈልጋል። እግዚአብሔር ልጆች እንግዲህ ከሮዴ የምንማረው ትምህርት ይሄንን ነው። ትልቁን ሐዋርያ በደንብ ሰምተዋለች።
መስማት መቻሏ ደግሞ ድምፆችን ለይታ እንድታውቅ አድርጓታል። መስማት መቻላችን ነው ትምህርት አእምሯችን እንዲያድግ የምናደርገው፣ ክፉ ደጉ እንድናውቅ የሚያደርገው ይሄ ነው። እና ድምፅን መለየት የምንችልበት መንፈሳዊ እውቀት ላይ እስክንደርስ ድረስ በደንብ መትጋት ይኖርብናል። ከምንድን ነው ይህ ድምፅ የመጣው የሚለውን በደንብ ማየት ያስፈልጋል። ቤት ውስጥ በተቀመጥኩባቸው የስደት ጊዜዎቼ እቸገር ነበር በመኖር እና ገንዘብ አስፈልገኛል ልጆች የማስተምርበት ምንም አለበት። እና አንድ ቀን አንድ ሙዚቀኛ ደወለልኝ። ለምን አንተ ስለ ሀገራችን ስለ እናት ስለምን ሙዚቃ ለምን አሰራልኝም? እከፍልሃለሁ፣ የሙዚቃ ግጥም ስራልኝ አለኝ። አመጣጡ በጣም በዘዴ ነው። ስለ ሀገር ስለ ቤተሰብ ብገጥም ምን ችግር አለው ብዬ እንዳስብ ነው። እንዴት አድርጎ በችግሬ በጉለቴ ሰይጣን ሊፈትነኝ እንደመጣ ተመልከቱ። እና ያን ድምፅ ለይቼ አውቄዋለሁ፣ ማን እንደመጣ እንደሚናገረኝ። ድምፅን መለየት በጣም በጣም ያስፈልጋል። ሲቸግራችሁ፣ ብቻችሁን ስትሆኑ፣ ስታዝኑ፣ በጣም ስሜታዊ ስትሆኑ፣ ሴቶችም ወንዶችም ድምፅን መለየት ሊከብደን ይችላል። ግን በጣም ማስተዋል ይኖርብናል። እግዚአብሔር ባርካችሁ። የጌታችን ክርስቶስ መንፈስ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮ ሊሆን። ትምህርቱን አካፍላችሁት comment አድርጋችሁ comment ሳታደርጉ እንዳትወጡ። እግዚአብሔር እናንተን ዘራችሁን ይባርክ። ቀሲስ አሸናፊ ነኝ። ሰላም።